አንዴ ያልሽው ሁልጊዜ ይሆናል ማለት አይደለም። ልትጠዪ ትችያለሽ፣ መንገድ ላይ ልትጠዪ ትችያለሽ።
እስክታገባ ድረስ።
አይታወቅም ወዴት ነገሮች ወዴት እንደሚሄዱ። አንዳንድ ወንድሞች ደግሞ ምን የመሳሰለ እህቶች ያመጣሉ።
እንድታገቡ ያው ብቻ ልጅ ማሳደግ ያው ከባድ ነው ብለው።
ችግር ውስጥ መክተት ነው። እሷንም ባሎቻቸው የሞቱባቸው፣ አንድ ልጅ ያላቸው፣ ልጅ የሌላቸው፣ ግን ቤቱን ምናምን ህንፃውን ይዘው የተቀመጡ፣ ግን ባል ቢኖር የሚፈልጉ ማለት ነው። ሞልቷል። ሰው በመልክ መልክ ብቻ አይደለም ሲጋቡ፣ እግዚአብሔር የሰጣቸው እንዲያገቡ አስቀድሞ ቢጸልዩ። እኔ ማምነውን ነው እንግዲህ የምነግርሽ። በክርስትናው ላይ የማይደራደር አባት ሊሆን ይገባል። አስቀድሞ እግዚአብሔር መንግስት ጽድቅን የቆረጠ መሆን አለበት። ወደ ቤተ ክርስቲያን ሊሄዱ የሚገባ ከሆነ ለሌላ ነገር ቅድሚያ መስጠት የለበትም። I know እዚህ ሀገር አስቸጋሪ ነው። ትንሽ ትንሽ የማውቃትን child psychology፣ adult psychology በማስተማር በኩል የሚያስተምሩንን apply ለማድረግ ሞክሬያለሁ እና በግልጽ እንዲናገሩ አደርጋቸው ነበረ። አንዷን እንኳን ብነግርሽ፣ አሁን ሴት ልጆች boyfriend ወይም አንድ ነገር ሲይዙ ይደብቃሉ ከወላጆቻቸው።
በተለይ ለአባት አይነገርም።
ለአባት አይነገርም። አባት ይመታል፣ ይቀጣል። እኔ እንድትናገር አድርጌ ነው ያሳደግኳት። ሁሉን ነገር ነው የምትነግረኝ እና በትክክል መታ አባቴ ይህን ልጅ ወድጄዋለሁና ምን ይመስልሃል ነው ያለችኝ። በትክክል መታ እንደሱ ነው ያደገችው። እና እኔ ደግሞ ጸልይበት፣ ማን ነው፣ እንዴት አወቅሽው፣ ራስሽን ጠብቂ የሚል እና ነገር ትነግረኛ በትክክል። ከዛ ደግሞ እሱን አንዴ ያልሽው ሁልጊዜ ይሆናል ማለት አይደለም። ልትጠዪ ትችያለሽ፣ መንገድ ላይ ልትጠዪ ትችያለሽ።
እስክታገባ ድረስ።
አይታወቅም ወዴት ነገሮች ወዴት እንደሚሄዱ። ጸልይበት በእግዚአብሔር፣ እሱ እግዚአብሔር የፈቀደልሽ ነው ወይ፣ እሱ እንዲፈቅድልሽ የሚያስፈልግ እና ያልኩኝ የአቅሜን ያህል አድርጌያለሁኝ። እንዳልኩትም እዚህ መታ አሜሪካ ከገባች በኋላ ቀየረችው። እከሌን ደግሞ ላገባ ፈልጋለሁ አለኝ። Are you sure? እግዚአብሔር ነግሮሻል? በህልምሽ ነው፣ በራእይ ነው፣ በመገለጥ ነው፣ በምንድን ነው? እንዴት እንደሚሆን አወቅሽ? ለአንቺ ብቻ አይደለም እኮ ለእሱም ህይወቱ ይመለከተኛል። እሱም በጌታ ልጄ ነው እና ለእሱ ነው የምጠይቅሽ እያልኩኝ ያው እንደዚህ ነው የመጣ ነው እንግዲህ። አሁንም ምናልባት ታውቂያት ይሆናል። ግልጽ ናት እምነትን
በደንብ።
በጣም open ናት። አንቺ ጠጋ ካልሻት ሁሉን ነገር openly ነው የምትነግርሽ። እንደሱ ነው ያደገች እና ጌታን ማገልገል በጣም ትወዳለች። ያላትን ነገር በጣም ታካፍላለች። እኔ አንዳንድ ጊዜ እንዲሁም ስስት ነው እንላል እና አረ ገንዘብ ተጠንቀቅ፣ እግዚአብሔር የሰጠሽ ነው። ጌታ እንደ ፍርፋሪውን እንኳን የባረከውን ፍርፋሪውን እንኳን አንሱ ሰብስቡ ብሏል። አታባክኝ ከልክ በላይ ስላል ምን እናርጋ፣ እናንተው ስታረጉ ያሳያችሁን ነው በህይወታችን ዘመን ማድረገው እና very generous ናት። እግዚአብሔርም ደግሞ የባረካት ነው።
ስለዚህ የልጅ ልጅ አይተዋል፣ በልጆቹም ደስተኛ እንደሆኑ አስባለሁ። ግን አልተለመደም ብዙ አይደል? አባት በተለይ በእናንተ ዘመን አባት serious ነው።
Serious ናቸው።
በእኔም እድሜ አሁን ለአባት ይሄ ማውራት ብዙ አልተለመደም፣ ቅርብ መሆን፣ ግልጽ መሆን። እና እንደው መምህርነቱ መንፈሳዊ ሕይወቱ ምኑ አገዞት እንደዚህ አይነት አባት እንዲሆኑ?
ያገዘኝ እኔ I think የለወጠኝ ጌታ ይመስለኛል። እኔ ራሴ አመፀኛ የሆንኩ ሰው ነበርኩኝ። በጣም የምቃወምና እና ደግሞ አጥባቂ ነው በነበርኩበት በቤተ ክህነት ትምህርት በዛ ስላደግኩኝ አጥባቂ ነኝና ጌታን እግዚአብሔር ወደ ልጅ ወደ ኢየሱስ ክርስቶስ ስቦ ልቤን የለወጠኝ እሱ ነው። እኔ በጣም ይደንቀኛል እሱ ነገር እና የጌታ መንፈስ ሲያገኘኝ የእሱ ፍቅር እኔ በጣም ይገርመኛል። እንደኔ ያለውን ማይረባ ሰው መቀየር እሱ ነው የረዳኝ። ሌላው ከትምህርት ቤት አስተማሪ ለመሆን elementary school አስተማሪ ነበርኩኝ። ያስተምሩናል elementary school ተማሪዎች እንዴት እንደምንይዝ አነብ ነበር ደግሞ ለልጆችም እንዲረዳኝ።
የሚሰጡን child psychology አለ በዛ ደረጃ። ከዛ ወደ መምህራን ትምህርት ኮሌጅ ገባሁ። በዛ ደግሞ adult ስለሆኑ ልጆቹ የምታስተምሪያቸው adult psychology ይሰጡሻል። ከዛ ደግሞ በዩኒቨርሲቲ ደረጃም ትንሽ ገባ ብዬ ነበረ፣ አነብ ነበረ። Apply ለማድረግ ሞክሬያለሁ ልጆቼ ላይ ይሄንን። እና በአጠቃላይ ግን እግዚአብሔር ይመስለኛል የኔ የረዳኝ።
በጣም።
እና ለምሳሌ አሁን አንዱ ወንዱም አሁን እኛ ሀገር የምናምነው በመምታት ነው አይደል? በመኮርኮም ወይም ባለንጋ በመግረፍ ነው። መቅጣት ራሱ መጽሐፍ ቅዱስም ይደግፋል፣ ብትቀጣ እንደሚያቃና እሱ ልክ ነው። ግን corporal punishment ይባላል በሳይኮሎጂ። ይሄ በዕቃ ምናምን መምታት፣ በኩርኩም በምናምን አንድ ነገር ሲያጠፋ dominate አድርጎ የመያዝ፣ እኔ በሷ ፈጽሞ አላምንም፣ በፍጹም አላምንም። እና ከባለቤቴ ጋራም ትግል ነው። እና እኔ ምለው እኮ የሚያደርገውን ተመልከት፣ በጣም የተለየ እኮ ነው ትላለች። ተመልከት የሚበጠብጠው ይሰብራል፣ ምን ይላል፣ ሬዲዮ ካየ ሬዲዮን የት ጋ ነው የሚናገረው ሰውዬው ይላል። ላይ ስንሰቅለው እሱን ለማውጣት ይወርዳል። እቃውን በሙሉ ሬዲዮንም ቴፑም ይሰበራል። እሱ እኔ አይን አልመታውም። እንዴት አትቀጣም ነው። ምን መሰለሽ፣ አእምሮ ከኛ ቀደም ያለ ሊሆን ይችላል ነው የምለው እኔ። እንደዚህ አይነት ፍልስፍና ነው ያለኝ። ከኛ ወጣ ያለ ይሆናል። እኔና አንቺ እንደምናስበው ብቻ ላይሆን ይችላል የእሱ አእምሮ እግዚአብሔር የሰጠው። ስለዚህ ወዴት እንደሚሄድ መጠበቅ ነው እንጂ እና እየታገሽ እንጂ መቅጣት አይፈቅድም እላታለሁ። የተማርኩትም ትምህርት።
ስለዚህ ሲያጠፉ እንዴት ነው የሚያደርጉት? መቅጣት እርስዎ እንዴት ነው?
በ time out እቀጣቸው ነበር። አገር ቤትም ቢሆን በሚወዱት ነገር እቀጣቸዋለሁ። አሁን ለምሳሌ ብዙ ቦታ ይዣቸው መሄድ ይወዳሉ። Tour ማድረግ ይወዳሉ። Tour ያልኳት ለሱ ነው፣ ቱሪስት ናት እና tour ማድረግ። ስለዚህ አንዳንድ ነገር ያን ቱሪዝሟን ገታ ገታ የምትወደውን ነገር አስቀርባታለሁኝ። አወዳድራቸዋለሁ። በትምህርት በጣም የተሻለ ነገር ትምህርት ቤት ያመጣውን ሸልመዋለሁ። Psychologically ትክክል ነው። Encouragement ይባላል። Encourage ማድረግ ሸልመዋለሁ። ሌሎች አይናቸው እያየ ሸልመዋለሁ። የሚሸልመው ነገር ለሱ በጣም ደስ የሚለውን ነው እና ሌላው በጣም ይጣጣራል። ከዛ ደግሞ ስላጠፋ ያ እድል አንዱ እንዲያመልጠው አደርጋለሁ። እዚህ ቁጭ ብለህ ያው ጠብቀን እንግዲህ እኛ ደርሰን እስክንመጣ እለዋለሁኝ። እንደ ቀልድ ይቺን በጣም ይሰማዋል። ከዱላ ይልቅ በጣም ይሰማዋል። እና ሁለተኛ አይደግምም ያን ነገር። እና እንደዚህ እንደዚህ ባሉ በተለያዩ ዘዴዎች እኔም ደግሞ ከኢትዮጵያ ወጣ በትምህርትና በስደቱ በመከራው ወጣ አልነበረ ከከተማው፣ ትንሽ እስር ቤት የሚቆየት ነገር ነበር። ስለዚህ ወስጄ በእኔ አስተሳሰብ በዛ በዘመኑ ልትረዳቸው የምትችል እናት ማናት በሚል ወደ እናቴ ነው ያስጠጋኋቸው። እናቴ በእኔ አስተሳሰብ ጎበዝ ነበረች። እና በዛን ጊዜ ግን contact አደርጋቸው ነበረ every time እና ጽፋለሁ፣ የሚነበብ ነገር ጽፋለሁ፣ መጽሐፍ እወዳለሁ፣ ጽፍላቸዋለሁ። የሚያነቡት ነገር negative way አልነግራቸውም። እንደሱ አድርግ ነው የሚለው ሳይኮሎጂ ላይ፣ ነገሮችን ለልጆች በ positive way ንገራቸው። እና አሁን ለምሳሌ ይህን አታንሳ ከዚህ ከምንለው ጥሩ ልጆች ይሄ ዕቃ እዚህ እንዲሆን ይፈልጋሉ። በ positive way ነው የምንመልስ። እንደሱ system እጠቀማለሁ፣ እጠቀም ነበር። እነሱ አያውቁትም ያው እና በሱ ነው የምቀጣቸው። አንዳንድ ነገሮችን በዘዴ ነው የምቀጣቸው።
ስለዚህ አሁን አራቱም የራሳቸውን ኑሮ ይኖራሉ። ጥሩ ነገር ላይ ነው ያሉት። ሁሉ ጨርሰዋል። አሁን የልጅ ልጆችን
አዎ፣ የልጅ ልጆች አሁን እነሱ ጨርሰዋል፣ ራሳቸውን ችለዋል። የልጅ ልጅም በርከት ብሏል። እነሱ ላይም አሁን apply እያረኩ ነው። 11 አሉ።
11 የልጅ ልጅ፣ በስመ አብ መታደል ነው።
እነሱም ላይ የአቅሜን ያህል ትንሽ አጠገቤ ማገኛቸውን ያው
ማገዝ
ሞክራለሁኝ። ግን አሁን ኃላፊነቱ የነሱ ነው። እኔ አሁን ወደ ወንጌሉ ነው እያደላሁ ያለሁት። ሌላ ነገርም ብዙ መስራት አልፈልግም።
የትዳር ህይወቱን እናንሳና ያው እያጠቃለልን እንሄዳለን። ምን ያህል አመታት በትዳር ኖሩ? ትዳርስ እንደው ረጅም አመት መኖር፣ ልጆችን እንደዚህ ለወግ ማዕረግ ማብቃት ትልቅ ትዕግስትም ጥበብም የሚጠይቅ ይመስለኛል። አሁን ዘመናችን ላይ ብዙ የትዳር መሰናክሎችን ስለምንሰማ ማለት ነው። እና ምን ጠቀሙት ትዳሮት ላይ? እንዴት አይነት ባል ነበሩ እርስዎ? ምን አይነት ባለቤት አሉት? እስቲ የትዳር ህይወቱን ደግሞ ያጫውቱ።
አዎ፣ እኔ ከምናገር ግን ያው የትዳር ጓደኛ ብትናገር ጥሩ ነበር። ምክንያቱም ሰው መልኩ አይታየውም። መልኩ መስታወቱ ነው የሚነግረው ምን እንዳለበት። እና እነሱ እንዴት አይነት ባል እንደሆንኩኝ እነሱ ቢናገሩ ጥሩ ነበር።
ጠይቃሉ፣ ወደፊት አይቀርም።
እኔ ይሄ ትዳር አሁን ሁለተኛዬ ነው። የመጀመሪያ ትዳር እዛ የመጀመሪያ ያገባኋት እህት ጋራ ይርጋለም ነበር አብረን የኖርነው። ስደቱ መከራ ተጧጥፏል እዛ ሀገር። እንደገና ደግሞ ሆሳዕና የተባለ ሀገር እንደገና 7 ወር ከምናምን ታሰርኩኝ። እሷም እየመጣች ጠይቀን ነበረ፣ ያማት ነበረ፣ በጣም ትታመም ነበረ። ከዛ እኔ እንግዲህ እግዚአብሔር አምላክ ሆይ እዚህ ወህኒ ውስጥ ከተኸኛል፣ I don't want to waste my time፣ ጊዜ እንዳጠፋ አልፈልግም አልኩትና እንግዲህ መጽሐፍ ቅዱስ ንባቤ ላይና መጾምና መጸለይ ነው የጀመርኩት። እነ ወንድም ጻድቁም ነው፣ ጻድቁን ታውቂዋለሽ? እሱም ነበር፣ አብረን ታስረን ነበር። እሱም ያውቃል። እንደ አሁን ለትም አንስተዋል። የሄድኩኝ ጊዜ አንስቼለት ነበር። ጻፍ እስቲ እዚያ ያሳለፍነውን ጊዜ እያልኩት ነበር። እና እኔ አሁን እዚህ ውጭ ራቅ ያልኩ አንተ ጻፍ አለኝ። እኔ እዚህ ብጽፍ አሁን አያምኑኝም፣ ጨምሯል ቀንሷል ነው የሚሉት። አንተ ግን እዛ organic የሆነ ቦታ ነው ያለው፣ ብትጽፍ አንተን ይሰሙሃል አልኩት። እና እዛ እየመጣች ጠይቀን ነበረ። ከዛ እኔ ራሴን ከፍ ለማድረግ ሳይሆን ጿሚና ጸላይ ነኝ ለማለት ሳይሆን ስለጠየቅሽኝ ነው። እና 40 ቀን በእግዚአብሔር ፊት ለመውደቅ በልቤ መጣ። ወህኒ ቤት ነው እና ማታ ማታ እበላለሁ። እና ስጸልይ ስጨርስ ትንሽ ግራ ገብቷቸው ነበር። ትልልቅ ሰዎች ታስረዋል ከኛ ጋር፣ ጋሽ ሚናስ አታውቂያቸውም አንቺ ይመስለኛል። ወንድም ጻድቁም ነበረ እዛን ጊዜ፣ ወንጌላዊ ጻድቁ ነው የሚባለው። ሌሎችም ታስረው ነበር በጌታ የሚበረቱ። እና አንዳንድ ሽማግሌ የሆኑ በጣሊያን ጊዜ ሁሉ እንትን የተገፉ ሰዎች ተጎዱ ነበሩበት። እና መጥተው ጠየቁኝ። ምን ፈርተሃል? ምናምን። ምን ይርጋለም ስንት ጊዜ ታስሬያለሁኝ፣ ምን እስራት የሚባል ነገር እኔ አልፈራም አልኳቸው። እና ስለ ስሙ መከራ እንድንቀበል ተጽፏል። እና ለምን ታዲያ እንደዚህ ትጾማለህ፣ ትጸልያለህ? ሌላ ትምህርት ሃይማኖት እምነት የማወጣ መሰላቸው። እኔ እንደሱ አይደለም፣ እግዚአብሔር ነው እየጠየኩት ያለሁት። በኋላ ኃይለኛ ህልም አየሁኝ። አንድ አባት መጡና ዋና እንደ መሪ የሆኑት ለዛ ኮንፈረንስ በጣም ጠየቁኝ ከልባቸው። ጸልየው መጥተው ይመስለኛል። አይ ሚስጥር የሚጠብቅ ከሆነ ነግሮታለሁ አልኳቸው። አዎን ጠብቃለሁ አሉ። አይ እኔ እንግዲህ ጌታ ያሳየኝ ገነት ወደ ጌታ ትሄዳለች አልኳቸው። ገነት ነው ስሟ። እኔ ፈረንጅ ሀገር እሄዳለሁ አልኳቸው። እግዚአብሔር ያሳየኝን የነገርኳቸው። ከዚህ ሀገር እኔ ከፈረንጅ ሀገር ግንኙነትም የለኝም፣ አላውቀውም አሜሪካን የት እንደሆነ ዘመድም የለኝ። የሚሆነኝን ነገር በህይወት ዝቅተኛ ትግል ውስጥ እገባለሁ ከዚህ ስወጣ በእግዚአብሔር ፊት ራሴን ልጥል ነው የፈለግኩትና ለእሱ ነው የምጸልየው አልኳቸው። አይ ፍርሃት ነው፣ ሀሳብ ይዞ ነው፣ ሀሳብ የመጣ ነው። አይደለም አልኳቸው። በእኔም ደግሞ ትንሽ የእግዚአብሔር መንፈስ ያለ ይመስለኛል አልኳቸው። በኋላ አረፈች። የሮጡ መጡ። ሩቅ ነው፣ ሾኔ ነው የታሰርነው። መጡ። ልናስቀብር ስንል አንተ ዝም በል በቃ አሉ። ጌታ እኮ ተናግሮሃል፣ ዝም በል አሉ። በቃ ጌታ ከናገረ በቃ በቂ ነው፣ ዝም በል አሉ። ዝም አልኩኝ። ያ ማንም እንደሚያለቅሰው አለቀስን፣ ቀበርን።
ልጆች አፍርተው ነበር? ከሳቸው ልጆች አፍርተው ነበር?
ያን ጊዜ አራቱም ተወልደዋል። አራቱም ተወልደዋል፣ ልጆች ናቸው። በተለይ መጨረሻው ገና I think 2 ዓመት ከምናምን ነው። ያን ጊዜ ትግል ነበር፣ ከፍተኛ ትግል ነበር። አራቱንም ትቶ ወህኒ ቤት መግባት እግዚአብሔር ያሳይሽ እንግዲህ። እናት ስራ አሰራም እና እግዚአብሔር ቤተክርስቲያንን ይባርክ እንርዳ ብለው ነበር ቤተክርስቲያን። ጌታ ይባርካቸው መሪዎቹ። እኔ አልፈልግም ነው ያልኳቸው። እኔ አልፈልግም፣ እንግዳም በዝቷል፣ አንተ ቤት የሚገባ የሚወጣ እንርዳ፣ ቤተክርስቲያን ትርዳ አሉ። ምክንያቱም ሰራተኞች ጠዋት ጀምራ የጋገረችው እንደዚህ የከመረችው ማታ እራት የለም።
ከሰው ብዛት
ሰው ብዛት የተነሳ እዚህም መጥቶ መስክሯል አንድ ወንድም። እኔ መስክር አላልኩትም። ጋሽ አስማረ ቤቱን አያውቅም ነበረ፣ የእኛ ቤት ነበረ እያለ አሁን ፓስተር ሆኗል። እና እኔ መስክር አላልኩትም፣ እንደውም እንዲናገር አልፈልግም ነበር። እና በዛ ቤት የሚሰራው ስራ ብዙ እንደሆነ ብዙ ነው የመሰከረው። እኔ እንድንመሰክርም አልፈልግም ነበረ። ምክንያቱም ምንም አያደርግም። እግዚአብሔር credit ን ሲቆጥር ነው እንጂ ሰው ፖ አለ አላለ የሚያመጣው የሚቀንሰው የሚጨምረውም የለም። እና ከዛስ ወደ ወህኒ ቤት ከወህኒ ቤት ወጣሁኝ። እግዚአብሔር አምላኬ ሆይ እባክህ ብትፈቅድ አንድ ወር ስጠኝ፣ ቢያንስ ቢያንስ አንድ ወር ስጠኝ አልኩት። ከእሷ ጋር ቢያንስ ብትፈቅድ። ልክ በወሯ ነው የሄደችው።
ከወህኒ ቤት ከወጡ።
በጣም ገረመኝ። ለምን 2 ዓመት አላልኩም እያልኩኝ የለመነውን ይሰጠናል መቼም። ግን ማረፍ ነበረባት በጌታ ውሳኔ መሰረት። በጣም ጥሩ እህት ነበረች። እሷ የመጀመሪያዋ ናት። ከዛ አዲስ አበባ መጣሁ። አገልግሎቱ ተጧጡፏል። የህይወት up and down ነበረ። Challenge ውስጥ መግባት መውጣት ነበረ። የምኖርበት የለኝም እና ወደ እግዚአብሔር ጮኩኝ። እዛም እንደገና 40 ቀን በልቤ ውስጥ መጣ። በእግዚአብሔር ፊት ከተማውንም ራሴንም ኑሬንም ልጆችን 40 ዓመት ልውደቅ፣ 40 ቀን በእግዚአብሔር ፊት ልውደቅ ብዬ ወደቅኩኝ። ትንሽ የህይወትም ሸለቆ ውስጥ ነበርኩኝ እና እግዚአብሔር ብዙ ነገር አሳየኝ ያን ጊዜ። እና እኔ ባላሰብኩት ሁኔታ አንድ ወንድም መጥቶ እዛ አንድ ቤት አለልህ ልትኖር ትችላለህ አለኝ። እኔ የመሰለ ቤት ነው።
አዲስ አበባ ላይ።
አዎ፣ እኔ እስር ቤት ሆኜ አይቻለሁ በህልሜ ያችን ቤት። ስልክ በደንብ የተወለወለ ጣውላ ነው፣ ሸምበቆች፣ ኮባዎች ትዝ ይለኛል። ዛሬም ህልም ትዝ ይለኛል። እና እግዚአብሔር በህልም አይናገርም ብሎ አንዳንድ ሰው ሊያምን ይችላል። እኔ በደንብ አምና መጽሐፍ ቅዱስ ውስጥም አለ። አባቶቻችን የመራው በህልም ነው። አንዳንድ ጊዜ አንቺ በመንፈሱ ይመራሻል፣ በቃሉ ይመራሻል፣ ከፈለገ ደግሞ በህልም ይመራል። ይሄ biblical ነው። እና ተወለወለች ጣውላ ላይ ስልክ ቁጭ ብሎ አይቻለሁኝ እዛ ቤት ያውልህ ሲለኝ በህልሜ። እና ለጓደኛ የነገርኩት እግዚአብሔር የሆነ ነገር ሊሰጥህ ነው አለኝ። እኔ ገብቶኛል። ቤት መኖሪያ ነው የሚሰጠኝ። ምን የመሰለ ቤት! እዛ ቤት እግዚአብሔር ብዙ ነገር ነው የሰራው። ብዙ ነገር ነው የሰራው እና እኔ ሳልሆን እግዚአብሔር። እና በዛን ጊዜ ታዲያ አሜሪካ መሄድ የተባለው ነገር የት አለ አልኩኝ። ስለዚህ እኛ አባት እንዳሉት idea ነው መሰለኝ። አይ እግዚአብሔር ግን ታማኝ ነው በሚል ጠበቅኩ። ስጠብቅ በኋላ አሁንም አንድ እህት ከዚህ ሄዳ ለራሷ ጉዳይ እንደሄደች እኔ አላቅም፣ ስሟን አላቅም፣ ግንኙነት relation የለን፣ ማንንም አላቅም፣ አታቀኝም። እኔንም የሚያስገርም ነገር አየሁኝ በህልሜ። ያን ጸሎትን ስጨርስ ለአንዳንድ ሰዎች ነግራቸው እግዚአብሔር ትዳር ሊሰጥህ ነው አሉ። የምን ትዳር ታመጣለህ? 7 ዓመት ሆናታል ከሞተች ያችኛዋ ካረፈች። አዎ፣ ከዚህ 7 ዓመት እኔም አርጅቻለሁ፣ ነገሩም ተበላሽታ ደግሞ አራት ልጅ ጋር የምታገባ ሴት በምድር ላይ ትኖራለች እንዲህ አልኳቸው። አይ ሊሰጥህ ነው ታያለህ አሉኝ። አንዳንድ ወንድሞች ደግሞ ምን የመሳሰለ እህቶች ያመጣሉ
እንድታገቡ፣ ያው ብቻ ልጅ ማሳደግ ያው ከባድ ነው ብለው።
ችግር ውስጥ መክተት ነው እሷንም።
እና ከዛ አንዳንድ ሰዎች እንድተዋወቅ የፈለጉ ነበሩ። ቅዱሳን ቅን ልብ የነበራቸው፣ ባሎቻቸው የሞቱባቸው፣ አንድ ልጅ ያላቸው፣ ልጅ የሌላቸው፣ ግን ቤቱን ምናምን ህንፃውን ይዘው የተቀመጡ፣ ግን ባል ቢኖር የሚፈልጉ ማለት ነው። እንዴ ማን ያላችሁ? እግዚአብሔር ሂዱና ሚስት ለሰው ስጡ ብሏችኋል ወይ? እንዴት ነው ነገሩ? በምን ታውቃላችሁ? እኔ ሚስት መሆን እኔ ችግር ውስጥ ያለው ሰው ነኝ። የኔን challenge ሌላ ሰው እቺ በኋላ አገኘኋት፣ ተዋወቅን። ብዙም አልቆየንም፣ ብዙም አልቆየንም። እኔ አራት ልጆች ነግሬያታለሁ መጀመሪያው። እኔ ምንም ሌላው ችግር የለኝም። በመንፈሳዊ ነገር በህይወቴና በቤቴ ቅድሚያ እንዲኖር እፈልጋለሁ ነው ያልኳት። አራት ልጆች አሉኝ፣ challenge ኡን ትችይዋለሽ ወይ ነው ያልኳት። አሁንም አለች ያው በህይወት። መንፈሳዊ ነገር ላይ ይቅርታ በምንም አልደራደርም አልኳት። የከፈልኩትን ከፍዬ ነው እዚህ የደረስኩት። ስለዚህ አሁንም እቀጥላለሁ። እኔ አሜሪካም እንደሆነ አላውቅም። እሷ እዚህ ናት፣ ለ vacation ነው የሄደችው፣ ለራሷ vacation። እና በኋላ እሷንም እግዚአብሔር እንዴት እንደነካት አላውቅም። ነካት። ሙሉ ወንጌል፣ እኔ እንግዲህ ሙሉ ወንጌል አባል ነኝ። ለሽማግሌዎች ነገርኩኝ። ተማከሩ ተማከሩ፣ በሉ እንግዲህ እኛ ተጋብታችኋል፣ እንዴት እንበል፣ ተገናኙ። ሳትገናኙ ሳታገቡ እሷ እዛ አንተ እዚህ ምን ብለን እንፍረድ አሉ። እስቲ ምን በእኛ ቦታ ሆኖ ተማከሩ፣ ሂዱና እዛ ክፍል አሉና አንድ ክፍል ሰጡን። ተማከር ተማከር። እኔ በእግዚአብሔር ፊት ነው የምነግርሽ፣ እግዚአብሔር ሂድ ብሎኝ ከሆነ እመጣለሁ አልኳት። እኔ አሁን ሁሉን ነገር ጋብቻን ጨርሰን አንቺንም ማሰር አልፈልግም፣ እኔንም እንድታስረኝ አልፈልግም። ለእግዚአብሔር እንተው፣ ሂጂ አንቺ ወደ ቤትሽ፣ እኔ ጸልያለሁኝ አልኳት። በዚህ ተማመን ቁጭ አልኩኝ። ፋይል አረገች። ያለምንም problem ነው እግዚአብሔር በህጋዊ በሆነ መንገድ በቀላሉ ነው ያወጣኝ። የመጨረሻ ከባድ ጊዜ ነበር ኢትዮጵያ ውስጥ በዛን ጊዜ ከኢትዮጵያ መውጣት አስቸጋሪ ነበር። እኔን ደግሞ ይከታተሉ ነበር። እኔ ምንም አላረኩም፣ ወንጀል የለብኝም። ግን የጴንጤውን እንትን በደቡብ የምትመራ አንተ ነህ ብለው ይገምታሉ። የእነሱ ግምት ነው፣ አይደለሁም። እግዚአብሔር ነው ስራው የሚመራ። በአዲስ አበባ ያለውን ቤተክርስቲያን ተዘግቷል። ንቅናቄ እዛም አይተውኛል። አንዳንድ አዲስ ይርጋለም ፖሊስ መምሪያ ታስሬ ነበረ እና ኢትዮጵያን አትርገጥ አለኝ። ለምን አልኩት። ጫማህን አውልቅ አለኝ። ለምን አወልቃለሁ? አገሬ እኮ ናት። No አንተ ኢምፔሪያሊስት ምናምን። እኔ አይደለሁም አልኩት። እኔ እንደውም ጥሩ ቦታ ተቀይሬ ነበር፣ እጣ አውጥቼ ይርጋለም ስደደኝ እያልኩ ወደማምልከው አምላክ ጸልዬ ነው ይርጋለምን ፊደል ያስቆጠረችኝ ናት ልርዳት ብዬ የመጣሁት አልኩት። በቃ ትንሽ ትግል ነበረ። ይሄ ነገር ቀጥሎ ነበረ።
ከዛ ወደ አሜሪካ መጡ ማለት ነው። ወደ አሜሪካ
ከዛም ወደ አሜሪካ መጣሁኝ። ከእሷ ጋር መኖር ጀመርኩኝ። እንደዚህ ነው።
ረጅም ዓመት አይደል? አሁን
ረጅም ሆኗል። ረጅም ጊዜ ነው።
ስለዚህ የፈሩትም ከልጆች ጋር ምንም challenge አልገጠሙትም። እንደ እናት ሆነው ቀጠሉ ማለት ነው።
አዎ፣ እሷ ጥሩ ሰው ናት። ጠጋ አንቺም እዚሁ አብራችሁ ናችሁ አንድ church ታያታለሽ ወደፊት። በጣም ቅን ናት። እኔ ይገርመኛል። እኔ እግዚአብሔርን የለመንኩት ለእኔ ሚስት ስጠኝ ብዬ አይደለም፣ ለልጆች እናት ስጥ ብዬ ነበር። ጸሎቴ እንደሱ ነው። እናታቸውን አንተ ስለወሰድክ የአንተ responsibility ስለሆነ ለእነሱ እናት ስጣቸው እያልኩ ነው የጸለይኩት። እና እውነትም በጣም እናት ናት፣ አስተዋይ ናት፣ በጣም የምትሸከም ናት፣ ጥበበኛ ናት። በጣም ስለ ልጆች concern ትሆናለች እና በቤተ ክርስቲያንም ምናልባት አይተሽ ከሆነ የተመሰገነች ናት። በጣም ትኩረት ትሰጣለች ለልጆች ነገር በተፈጥሮ። እኔ ይገርመኛል እሱ፣ እኔ አላረገውም እሷን ያህል አላት በዛ በኩል። እና እግዚአብሔር ጥሩ እናትን የሰጣቸው ልጆቹ ተጠቅመው አልተጠቀሙ እንደሆነ እነሱ ፋንታ ነው።
አይ ተጠቅመዋል። ያው ፍሬው እየታየ ነው። ለዛ ተጠቅመዋል። እንግዲህ ተመልካቾቻችን የድል ቤት ነው። የድል ቤት ቆይታ እያደረግን ነው። ዛሬ እንግዳ ጋብዘን ስለ ትዳር ህይወት አነሳን፣ ስለ ስራ፣ ስለ መንፈሳዊ ነገር የተጨዋወትን ነው። ወደ ማጠቃለሉ እየሄድን ነው። Like፣ subscribe እያደረጋችሁ እናንተም ቆይታ አድርጉ። እንደው ጋሽ አስማረ በጣም ረጅም የህይወት ተሞክሮ ነው ያሉት። እንግዲህ ወደፊት ቀስ እያለን ቅድም እንዳነሱት ወይ በመጽሐፍም በምንም ለትውልድ ትተው እንደሚያልፉ ተስፋ አደርጋለሁ እግዚአብሔር ፈቃዱ ከሆነ። እና ምን ይመክራሉ? አሁን እንግዲህ በስደቱ ዓለም ወጣትም አለን፣ ወጣቶችም አሉ፣ ያገባን አለን፣ ልጆች፣ ትዳር፣ አገልግሎት፣ ብዙ ነገሮች አሉና እነዚህን እንደ እርሶ ይዘን እንድንቀጥል፣ ያው አሁን ብዙ ጊዜ ዘመኑ ከባድ ነው ይባላል አይደል? በዚህ ዘመን ከባድ ነው ይባላል፣ ግን የትኛውም ዘመን የራሱ ከባድ ነገር አለው ብዬ አምናለሁ። እናንተም በራሳችሁ ዘመን ከባዱን ነገር ከእግዚአብሔር ጋር አልፋችኋል። ስለዚህ ምን ይመክራሉ ይሄንን show ለሚያዩ፣ በተለይ ከትዳር ጋርም ከልጆች ጋርም ከአገልግሎት ጋርም አያይዘው ሰፋ ያለ ምክር እንደ አባት ሳይሰጡን መለያየት አልፈልግም እና።
እንግዲህ ላላገቡ በተለይ እግዚአብሔር የሰጣቸውን እውነተኛ የትዳር ጓደኛ እንዲያገቡ ቢጸልዩ ጥሩ ነው እላለሁኝ። ሞልቷል። ሰው በመልክ መልክ ብቻ አይደለም ሲጋቡ፣ እግዚአብሔር የሰጣቸው እንዲያገቡ አስቀድሞ ቢጸልዩ። እኔ ማምነውን ነው እንግዲህ የምነግርሽ፣ የራሴን ነው ማረገውንም ነው የምነግርሽ፣ ያረኩትንም ነው። ቢጸልዩበት ጥሩ ነው። ረጋ ቢሉ ጥሩ ነው። ከእግዚአብሔር ምሪት ቢያገኙ ጥሩ ነው እላለሁኝ። አለመቸኮል ጥሩ ነው እና ያገቡ እህቶች ደግሞ አንዴ ገብተውበታል። ያገቡ ወንድሞችም ተጋብተዋል። ትዳራቸውን በትክክል ሊይዙ ይገባል። Responsibility ነው፣ ኃላፊነት ነው። ያቺ ነፍስ ናት። ያቺ እህት ሚስትን ብትሆን እግዚአብሔር የሰጣቸው ኃላፊነት፣ እነዛ ልጆቻቸውም እግዚአብሔር የሰጣቸው ፍሬ ነው። ሊመሯቸው ይገባል። ሊያሳድጓቸው ይገባል። ሊሞቱላቸው፣ ሊታገሉላቸው ይገባል። እነሱ ሊያምልኳቸው ማለት አይደለም። በየዘመናቱ ከቦታ ቦታ ይለያል። የኢትዮጵያ የትምህርት system እዚህ ሊለይ ይችላል። እዚህ ወላጅ ብዙ ጊዜ ወደ ትምህርት ቤት ሊጠራ ይችላል። አብሮ activity ሊሄድ ይችላል። ብዙ activity ያላቸው መስዋዕት ቢያደርጉ ጥሩ ነው እላለሁ ወላጆች። እኛ ሀገር ተማሪው ነው ብዙ ትምህርት ቤት የሚሄደው፣ ወላጁ አልፎ አልፎ ነው። እዚህ መስዋዕት መሆንን በጣም ይጠይቃል። ፈሪሃ እግዚአብሔር ቢያስተምሯቸው ጥሩ ነው። በእግዚአብሔር ቃልና በእግዚአብሔር እውነት መጸለይን እያስተማራቸው ቢያሳድጓቸው ጥሩ ነው። ሌላው የራሳቸውን ሕይወት በቤት ውስጥ ምሳሌ እንዲሆን ቢሞክሩ ጥሩ ነው። Best Bible የሚያነቡትን ብቻ አይደለም። ጥሩ መጽሐፍ ቅዱስ አንዱ ልጆች በተግባር ቤት ውስጥ የሚያዩት ነው። እናትየውን ስትጸልይ ቢያዩዋት፣ አባትየው ሲጸልይ በእግዚአብሔር በጌታ በኢየሱስ ክርስቶስ ነገር የማይደራደር መሆኑን፣ even እነሱ እንኳን ቢሆን የእነሱ እንኳን ሕይወት ቢሆን በክርስትናው ላይ የማይደራደር አባት ሊሆን ይገባል። አስቀድሞ የእግዚአብሔር መንግስት ጽድቅን የቆረጠ መሆን አለበት። ቢታሰር ባይታሰር እናንተንም እንኳን የሰጠኝ እግዚአብሔር የሚል አባት እና እናት ብትሆን ጥሩ ነው። በእግዚአብሔር ፊት ላይሰሙ ይችላሉ። በእግዚአብሔር ፊት ልትሄድ ይገባል። የጌታን ቃል ልታነብ ይገባል። ልትጸልይ ይገባል እያሉ ሊነግሯቸው ይገባል። የገባውን ያህል ወደ ውስጣቸው እንዲገባ። ሌላው ሊጸልዩላቸው ይገባል። ጸሎት ስልሽ ጠንከር አድርገው፣ ለዝም ብሎ እንደው በርከክ ብሎ ብቻ መነሳት ሳይሆን ጥብቅ አድርገው ስለ ልጁ success ሊጸልዩ እና መንፈሳዊ ነገር ሊያስረክቡት ይገባል ብዬ አምናለሁ። እና አባትም ቢሆን responsible መሆን አለበት። ሚስቱን መምራት አለበት እንደ እግዚአብሔር ቃል። ልጆቹን በእግዚአብሔር ቃል ማሳደግ አለበት። ወደ ቤተ ክርስቲያን ሊሄዱ የሚገባ ከሆነ ለሌላ ነገር ቅድሚያ መስጠት የለበትም። I know እዚህ ሀገር አስቸጋሪ ነው። መሮጥ መሯሯጥ አለበት ገንዘብን ለማምጣት፣ ምክንያቱም የሚከፈለው ነገር አለ፣ mortgage አለ፣ ኢትዮጵያ ውስጥ የሌለ ነገር አለ። እዚህ ኢትዮጵያ መኖሪያም ይኖረናል፣ እዚህ ይከብዳል። አይ ነው እሱ ሁላችን ቀምሰናታል። ሁሉ ጋር ኢትዮጵያ እኔም ቀምሼዋለሁ። አሁንም የቀመስኩኝ ነው። እኔም mortgage ውስጥ ነኝ አሁንም ቢሆን። ነገር ግን ራሴን ለማመስገን ሳይሆን ኃላፊነቴን እግዚአብሔር የሚጠብቅብኝ ነገር አለ። በዘመኔ የሚጠብቅብኝ እንደ አባት ልነግራቸው ይገባል። ላይቀበሉ ይችላሉ ምናልባት፣ እሱ እነሱ ነው። ለሚቀበሉኝ ነገር ግን እነግራቸዋለሁ። ካደጉም በኋላ እከታተላቸዋለሁ፣ እነግራቸዋለሁ፣ ጠይቃቸዋለሁ። ቁጭ አድርጌ የት እንዳሉ ህይወታቸው ከሚስቶቻቸው፣ ወንድ የሆኑት ከሚስቶቻቸው ጋር፣ ከልጆቻቸው ጋር፣ ሴት የሆኑት ደግሞ ከባሎቻቸው ጋር እንዴት እንዳሉ አሁንም አደርጋለሁ፣ እያረኩኝ ነው። እንደሱ ቢያደርጉ ጥሩ ነው እላለሁኝ። ወደ ቤተ ክርስቲያን ቢያስጠጓቸው ጥሩ ነው። እዛ ጋር የእግዚአብሔር መንፈስ ስላለ የእግዚአብሔር ፕሮግራም አለ፣ አብ የተከለው ነገር አለ እና ልጆቹ በብዙ ነገር ነው የሚያልፉት። ትምህርት ቤት የሚያስተምሯቸው ብዙ ነገር ነው፣ ብዙ ፍልስፍና ነው። ሁላችንም ተምረናል። ጭንቅላት የሚያዞር ዲያሌክቲካዊ materialism ተምረን ነበር በየዩኒቨርሲቲው እዛም ቢሆን በክህደቱ ዘመን ነው የምልሽ። ጭንቅላት የሚያዞር እግዚአብሔር ነው የረዳን አለን በህይወት። እና አንዱ ዩኒቨርሲቲ ውስጥ NG ሰጥቶኛል። NG ማለት no grade ማለት ነው። I hope በሰማይ እንገናኛለን ከዛ ሰውዬ ጋር። እኔ ሰርቻለሁ ፈተናውን፣ ግን ምን ከፍለን ነው ምን ከፍለው ነገር መኖር አለበት ለክርስትና ለህይወታችን። ጌታ ኢየሱስ ከፍሎልን ነው። ክብሩን ጥሎ እኮ ነው የሰጠን። እኛም ክብራችንን ጥለን ለእሱ ልንኖር ይገባልና ኢየሱስ ክርስቶስን ቅድሚያ ሲሰጡት መታየት አለባቸው ቤት ውስጥ ወላጆች። የማይገባ ነገር ሲሰራ ካየን ልክ አለመሆኑን መንገር አለብን። በዘዴ የምንንገረው፣ በቀጥታ የምንንገረው፣ በጥበብ የምንንገረው እሱ መንገር ነው እግዚአብሔር እንደገለጠልን መጠን። ነገር ግን ይሄ በእግዚአብሔር ፊት ልክ እንዳልሆነ፣ በእግዚአብሔር ፊት ልክ የሆነው ነገር ይሄ ነው ብለን ልኩን መናገር ደግሞ positive ነው። ምን ጥሩ ነው እላለሁኝ። ሌላ ጥያቄሽን ረሳሁት።
አዎ፣ ጠቅለል አድርገው ከዚህ ጋር ያው የስደት ህይወት መጨረሻ ማሳረጊያችን ነው። ይሄ ስደት ህይወት ያው ቅድምም ነካክተነዋል። ብዙ ሩጫ አለ፣ ጊዜ ላይኖር ይችላል፣ ገንዘቡ አለ፣ ምቾቱም በዛው ልክ ከኢትዮጵያ አንጻር ማለት ነው። እና ከዛ ጋር ተያይዞ ክርስትናንም ቤተሰብንም ብዙ ጥሎ የመሮጥ ነገር ይታያል አይደል? በተለይ እንዲህ በአገልግሎት ላይ ጸንቶ መቆም፣ ጊዜ የለኝም የሚባል ነገር ብዙ እንሰማለን እዚህ ሀገር። ሁላችንንም እኔንም ጨምሮ የሚፈትነን ነገር ነው። እና ያንን አመቻችቶ ከጌታ ጋር ሩጫንም ጨርሶ እግዚአብሔር ቤት ዘመንንም ጨርሶ ማለፍ ደግሞ ትልቅ ትርፍ አለው ብዬ አስባለሁ። እና ለዛም እንደው ለምእመኑም ለእኛም የሚያስተላልፉት የሚሉን ነገር ካለ ይበሉንና በዛው እንጨርሳለን።
አይ ጥሩ ነው። ያ በስደቱ ዘመን እኔ ከልጆቼ ጋር አልነበርኩም። ምን እንግዲህ ከቁጥጥሬ በላይ ነው እሱ። ይርጋለም ባልሳሳት እንደው ሳልጨምርበት አንድ አራት ጊዜ ታሰርኩ ይመስለኛል። እንደው ብዙ ትዝ የሚለኝ እንኳን 03 ቀበሌ ታስሬያለሁ፣ 05 ቀበሌ አራት ቦታ ያህል ታስሬያለሁ ባልሳሳት። ወደ ላይኛው ሚሽን የሚባል አለ። ወደዛ ሲኬድ በስተግራ አንድ ቤት አለ። እዛ አድርገውን ነበር። ቀበሌ ውስጥ አስረውን ነበር ትዝ ይለኛል። ሁለት ፖሊስ መምሪያ አስረውኝ ነበር። ሶስት።
ወንጌል ሰበካችሁ ነው። ሌላ
አሁን ሌላ ምንም አላረግንም። ምንድን ነው ሌላ አራት ይመስለኛል። አራት ፖሊስ መምሪያ ኳስ ሜዳ አጠገብ ታስረን ነበር። እናቴ እንደውም እዛ ብዙ የሰራችው ነገር ነበር። ታሪክና ጊዜ እግዚአብሔር የገለጠው። ኳስ ሜዳው ላይ አንከባለውናል። ልጆቼ በትንሽ understand ሊያደርጉ እድሜ የፈቀደላቸው አይተዋል፣ አውቀዋል። እና እኔ እነዛ ሰዎችም ይቅር እግዚአብሔር ይቅር እንዲላቸው ነው የምጸልየው እና የምጸለይኩትም ባለማወቃቸው ነው። እና እነሱ ወገኖቼ ናቸው፣ ኢትዮጵያውያን ናቸው። እኔ አሁንም ወዳቸዋለሁ፣ ምንም አልጠላቸውም። እና ስለዚህ እንደዚህ እንደከፈልን ልጆቻችንን ማወቅ አለባቸው። እኔ እና እዚህም አሁን እዚህ ሲመጡ ለእነሱ ማድላት ያለብኝ ነገር አለ። ለእግዚአብሔር ፊት ለእግዚአብሔር ቤት ከማድላት ይመጣል አንዳንድ situation እኔ እንዲያውቁ ነው ማደርጋቸው። እንግዲህ እናንተ የራሳችሁን አድርጉ። እና ለምሳሌ ግዴታ church መሄድ ያለብኝ ነገር ከሆነ፣ እሱ ጉዳይ ካለ እኔ ወደ church ነው የምሄደው። ቅድሚያ የምሰጠው ኃላፊነት church ውስጥ ካለኝ ወደ church ነው የምሄደው። ከዛ በኋላ ነው ያን ነገር የማደርግለት፣ ካደገ አይኑን ከከፈተ በኋላ ነው ማለት። እና አሁንም እንደሱ ነው። እና እሱ የ church ነገር በቃ ህይወቱ ነው ይላሉ። አሁንም ያለ church ምንም አያውቅም ይላሉ። ትምህርት፣ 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 church፣ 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 እሱን የሚያውቀው ነው የሚሉኝ ልጆች። It's okay, yes፣ ትምህርት፣ ትምህርት። ማንም የፖለቲካ ትልልቅ ሰዎች እንኳን ያሉት ትምህርት፣ ትምህርት። በነ ሌኒን ይፎክራል። እነ ሌኒንም ያሉት እሱኑ ነው። ትምህርት፣ ትምህርት፣ አሁንም ትምህርት ሲል ነው የሞተው። እና የሚመኩበት ሰው ማለት ነው። እና የእነሱን ያህልም ባይሆንም ትንሽ አንብበናል እኛም። እና ቅድሚያ ለእግዚአብሔር ሊሰጠው ይገባል የሚለው አሁን ልጆቼ በደንብ ነው የሚያውቁኝ በዚህ በኩል። ባለቤቴም ታቀኛለች። እኔም ደግሞ ከልቤ ነው የማደርገው። ፈጽሞ አላመልከውም ማለት ልጆች መጥላቴ አይደለም። ህይወቴን ሰጥቻቸው ነው፣ ጊዜን ሰጥቻቸው፣ ኑሮዬን ሰጥቻቸው፣ አካፍያቸው ነው ያሳደግኩት። While አሁን እዚህ ሲደርሱ ግን በልጆች ልጆቻቸው ላይ የምችለውን አደርጋለሁ። Of course ግን ቅድሚያ ለእነሱ አላደርግም። ኃላፊነት church ውስጥ ካለኝ አላደርግም።
ያው ሰው ሚስቱንም ልጁንም ትቶ ይከተለኛል የሚለው እንደ ቃሉ ሰው ሚስቱንም ልጁንም ያለውን ሁሉ ትቶ
ያለውን ሁሉ ይተዋል ነው። እሱ ካልሆነ ለእኔ አይሆን ሊሆን አይችልም ነው እኮ የሚለው። ካልተወ በተቀር፣ ካልሞተ እኮ ነው የሚለው። አንድ ስንዴ ወድቃ በስብሳ ካልሞተች አታፈራም ነው የሚለው። ያቃተን እሱ ነው። እኔ ደግሞ እሱም ብሆን ደስ ይለኛል፣ ብሞት ደስ ይለኛል። ያቅም I don't know አርጌ እንደሆነ አላቅም። እሱ ዘመን ታሪክና እግዚአብሔር እሱ በፊቱ የምንታይበት ጊዜ ይመጣል። እና እንደዚህ አይነት ነገር ቢያስተምሯቸው ጥሩ ነው እላለሁ ወላጆች ለልጆቻቸው። አሁን free ነው፣ ስደት የለ፣ መከራ የለ። እኛ በይርጋለም አካባቢ እኔ ቤቴ ተበዝብዟል። ቤቴ ውስጥ ገብቶ መዋቅር ነው የጴንጤ መዋቅር ብሎ ብዝብዝ አድርገው ስንት ዓመት የተሰበሰብኩትን መጽሐፍ ወስደዋል። በሰልፍ አሰልፈውን፣ ስደተኛ መንገድ አሰልፈውን የጴንጤ መዋቅር ያዝን እያሉ፣ ምንድን ነው መዋቅር? መጽሐፍ ቅዱስ ነው። እኔ ደግሞ አንዱን ስጡኝ ብዬ ወሰድኩ በግድ። ይኸው የተያዝንበት የከተማው ሕዝብ እያየን በዚህ ነው። ጴንጤ መዋቅር ምንም የለም። የመጽሐፍ ቅዱስ ነገሮች ናቸው። የያዛችሁት መጽሐፍ ከመጽሐፍ ቅዱስ የተውጣጣ የተጻፈ ነው። ልጆቼ ያውቃሉ ይሄን። እና ከዚህ የበለጠ ህይወትን surrender አታረጊም። የአቅሜን ያህል ማለት በእኔ part ነው። ስለዚህ ይሄን ሊያዩ ይገባል። አሁንም ለወንጌል ስንጨክን ስናገለግል፣ አሁን ግብዣ ሊጠሩኝ ይችላሉ። ለምሳሌ ቤታቸው ዛሬም ነው ነገ አለ የሆነ ነገር። ፕሮግራሜን ከጨረስኩ በኋላ ቤት ምጠርገዋለኝ እና ሻይ ምናምን የሚጠጡበት ምናምን ጠራርጋለሁ፣ አያለሁ፣ ዞራለሁ። ኃላፊነት አለብኝ። እዚህ chairperson ነኝ። I have to see up and down everything. I have to be here. ስጨርስ ነው መጣ ነው የምለው። እና ከወደደኝ ወደደኝ ነው፣ ከጠላኝ ደግሞ እግዚአብሔር፣ እኔ አልጠላውም፣ እግዚአብሔር ይባርከው። ይሄንን ጭከናችንን ቢያዩ ጥሩ ነው። ለወንጌል እንደቆረጥን፣ በወንጌል ነገር እንደማንደራደር፣ ወንጌል የእግዚአብሔር ኃይል ነው ነው የሚለው፣ ይለውጣቸዋል። እነሱንም በክርስቶስ የሆነ የእግዚአብሔር ኃይል ነው፣ ለማዳን የሆነ ነገር ነው። ይሄ እነሱንም ሊነካ፣ ቤታቸውን ሊነካ፣ ሊቀይራቸው ይገባል። ካልቀየራቸው consequence ኡን የሚያገኙ፣ I'm sorry፣ እነሱ ናቸው። Negative result ይኑራቸው ማለት ሳይሆን ባይሆን ጥሩ ነው። ግን በሬ ፈረስ ያደርሳል እንጂ አይዋጋም። እንግዲህ you can take a horse to a river, but you can't force him to drink. ፈረስን ውሃ ድረስ ልትወስጂው ትችያለሽ፣ ግን እንዲጠጣ ልታደርጊው አትችይም። የፈረስ ኃይል ከአንቺ ኃይል ይበልጣል አይደል?
ራሱ ከፈለገ።
የህይወትን ጉዞ እንግዲህ ወስደናቸው መጥተዋል። እና አሁን ለምሳሌ አንዳንድ ነገር ባጫውትሽ፣ እኔ ቤት እንግዳ ይበዛ ነበር። እኔ አይደለሁም፣ እግዚአብሔር ነው ያደረገው።
እና ያቺ ሰራተኛችን አሁን እህታችን ናት። እኔ እንኳ ሰራተኛ አይደላትም። አሁንም አለች በሕይወት። እንደነገርኩሽ ያን ሁሉ ከምራ ጋግራ ማታ ራት የለም። እና እዚህም ሀገር ገብቼ ይወቅሱኛል። አንተ እንግዶች ብዙ ናቸው፣ ለእነሱ ዶሮ ወጥ የተሰራበት፣ እንጀራ የተጋገረበት ረመጥ ውስጥ ድንችና የስኳር ድንች በጣጤሻ ይባላል እኛ ሀገር፣ ታውቂው እንደሆነ ነው። እሱን ረመጥ ውስጥ ከተን ያንን በልተን እናድር ነበረ። ታቀናለህ ወይ ምናምን ይሉኛል። እዚህ መጥተው አታቀንም እኮ ነበር፣ ለ church ብቻ ነው የምትሮጠው። እና ስማ እለዋለሁ። አሁንም እላቸዋለሁ፣ ያነሳሉ በየጊዜው አንዳንዶቹ፣ ሁሉም አይደሉም። ስማ፣ ያ ረመጥ ውስጥ ከተህ እንትን ያገለገልከው አምላክ፣ ያ ምግብህን ሰጥተኸው ያገለገልከው አምላክ፣ ያ እሱን ትኩረት ሰጥቶት እንደሆነ አናቅም። አንተን ግን ማርና ወተት ወደምታፈስ ተርፎ garbage ወደምትከትበት ሀገር ያመጣ እሱ ነው እለዋለሁ። እና ብስክሌት የለህም እዛ ሀገር። ዛሬ ግን መኪና እንደ ዳቦ ትገዛላችሁ። ማን ያመጣችሁ? የሰራዊት ጌታ እግዚአብሔር ነው እዚህ ያደረገ፣ እኔ አይደለሁም። እግዚአብሔር ነው እንዲህ ያደረጋችሁ። ቤት አፓርትመንት ተከራይቶ ለመኖር ያስቸግራል እዚህ ሀገር። እናንተ ግን house ገዝታችኋል። አየህ፣ ያንን house ኣችን፣ ያንን ጭቃና እንትን ቤት የሰጠነው አምላክ ዛሬ ቆጥሮት እንደሆነ አላውቅም። ይኸውና house ለእያንዳንዳችሁ ሰጥቷችኋል። ስለዚህ ጌታን ማገልገል ብታገለግሉት ብትኖሩለት እና ያስደንቃችኋል ወደፊት እላቸዋለሁኝ። እንዳለውም እግዚአብሔር፣ እንዳልኩትም እግዚአብሔር ደግሞ አሳይቷቸዋል። አንዳንዶች አክብሯቸዋል። ከዚህ እንኳን አንዳንድ ነገር የተማሩትን ይዘው ሄዱ። አሁን ኢትዮጵያ ውስጥ አንደኛው ልጄ ብዙ ነገር እየሰራ ነው። ከየት አመጣኸው ብሎ እያሉ ይጠይቁኛል አለ የእኔን ጓደኞች። እንዴት እዚህ ደረስክ ይሉኛል አለ። እና በሺ የሚቆጠር ሰው፣ በብዙ ሺህ የሚቆጠር ሰው ሰብስቦ የጌታን ስራ ትልልቅ ስቴዲየም ውስጥ፣ አሁን በቅርብም በሚዲያ ላይ ሳታቀርብ በሐዋሳ አካባቢ በተለያየም በአዲስ አበባም ስቴዲየም ውስጥ ከነ ዶክተር ቶሎሳ ጋር ብዙ ስራ ይሰራል። አንደኛው በርከት ያለ ከየት አመጣኸው ይሉኛል። አሁንም እንግዲህ እዚህ ያደረሰህ እግዚአብሔር ነው። ያ አምላክ ያዛ ያገለገልነው እግዚአብሔር እሱ ያደረገው ነው እና keep on ነው የምላቸው።
ስለዚህ ፍሬ አለው እግዚአብሔርን ማገልገል ለሱ።
እንዲህ ክቡር ነው። ተገኝቶ ነው።
መታደል ነው። እውነት ነው።
ባሪያዎች ብሎ ከጠራን ደግሞ እሱ አሁን አገልግሎት ከጠራ የሌዊን ዘር ጠርቶት ነበር። ትዝ ይልሻል። ርስት አላካፈላቸው። ሙሴን ርስት አትስጣቸው፣ ርስታቸው እኔ ነኝ አለው። እቃውን ይነካሉ፣ የመቅደሱን ስርዓት ያደርጋሉ። እና መርጦ ያንን ዘር ነው የወሰደው እግዚአብሔር። ሁሉን ማለት እሱ ነው የሚያደርገው። እዚህ ደግሞ ትንሽ ትንሽ ግድ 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 እንድንል እግዚአብሔር መርጦን ከሆነ ምን ያደርጋል? ይሄ ምድር ጥለነው ነው የምንሄደው። ምን ያደርግልኛል? መኪና የተባለ ጥለነው ነው የምንሄደው። ወለ ቤት ወለ ልጅ የልጅ ልጅ ከላይ ሲደወል በሉ እንግዲህ ደህና ሁኑም የለም።
እውነት ነው፣ እውነት ነው። ስለዚህ ጋሽ አስማረ አሁን እንግዲህ በቤተ ክርስቲያናችን ውስጥ እያገለገሉ ነው ያሉት። ትልቅ እግዚአብሔር ኃላፊነት ሰጥቶት እያገለገሉ ነው ያሉት። በግል ሕይወቶም እንግዲህ እየሰሩ እየኖሩ ያሉ ይመስለኛል። ምንድን ነው በቀጣይ እግዚአብሔር ቢያደርግልኝ ብለው እንደ ህልም የሚያስቡት ነገር፣ የሚመኙት? እቺ አንድ 2 ደቂቃ አውሩና እንጨርሳለን።
እሺ። አይ፣ እኔ እንዲያደርግልኝ የምፈልገው፣ እኔ አሁን ያለሁበት ቤተ ክርስቲያን እወደዋለሁ። ጥሩ ነው። መሪዎችን በጣም ወዳቸዋለሁ። በጣም የተሰጡ ናቸው። ይስማሙኛል በጣም። እና እንደው አሁንም እኔ አገልግዬ ረካሁ አይመስለኝም። እንደው መንፈስ ቅዱስን የበለጠ ቢሰጠኝ ደስ ይለኛል። እኔ ልኖር በቀረልኝ ዘመን እንደገና ቢያሽከረክረኝ፣ እንደገና እንደ ጳውሎስ እነ በርናባስ እነ ሲላስን እንዳረገ እንደው በዘመኔ አሁንም ልቤ ውስጥ ያለው ሸክም እሱ ነው። More መንፈሳዊ ነገር ለማድረግ በጣም ፈልጋለሁኝ። እኔ ከኔም አይመስለኝም ነገሩ። ተሰጥቼ ከፊት ካረኩት በላይ ብሆንለት በጣም እመኛለሁኝ። እና እግዚአብሔር መንፈሱን እንዲሰጠኝ፣ ጸሎት ህይወቴን እንዲያበረታልኝ፣ በለጠ እንዳገለግለው እግዚአብሔር እንዲረዳኝ እፈልጋለሁ። እሱ ነው ምኞቴና ሰዎችም ደግሞ እንደው እኔ እንኳን ምሳሌ ልሆን አልችልም። ኢየሱስ ክርስቶስን ወደ መምሰል እንድንመስል፣ ልጁን እንድንመስልለት ነው እግዚአብሔር የጠራን አይደል? የልጁን መልክ እንድንይዝ ነው። I wish I would be like that። እና ሰዎች ሁሉ እኔን እንዲመስሉ እፈልጋለሁ ይላል ጳውሎስ። ምን ያህል confidence ቢኖረው ነው! ልቤ ነው touch የሚያደርገኝ እና እግዚአብሔር ይችላል።
በጣም ደስ ይላል። በደንብ ማለት መታደል ነው ይህንን የህይወት ምስክርነት መስማት። ምክንያቱም ብዙ ፈተናዎች ያለበት ዓለም ላይ ነው የምንኖረው። ግን አንዳንዴ ሴጣን የግል የእኛ ፈተና ብቻ አድርጎ ይነግረናል። ግን እንደናንተ ህያው ምስክር የሆኑ፣ ተፈትነው አልፈው ደግሞ መቆም የቻሉ ሰዎችን ተሞክሮ መስማት በጣም ደስ ስለሚለኝ ነው። ተመልካቾቼም ደስ እንደሚላቸው ተስፋ አድርጋለሁ። እጅግ አድርጌ አመሰግናለሁ ጊዜዎትን እና እንዲህ ህይወትን ቆርሶ በግልጽ ነግሮ ማካፈል፣ መምከር የማይገኝ ነገር ነው እና እጅግ አድርጌ አመሰግናለሁ። እኔ ጨርሻለሁ። ማለት የሚፈልጉት ነገር ካለ፣ እኔ ጨርሻለሁ።
እግዚአብሔር ክብር ይሁን።
የሚሉት ነገር፣ የሚፈልጉት ነገር ካለ።
አይ፣ ለእግዚአብሔር ክብር ይሁን ሁሉ ነገር። አንቺንም እኔ በጣም አመሰግናለሁ። እግዚአብሔር ይባርክሽ። አንቺንም ወደ እኛ church እግዚአብሔር የሰጠንን በጣም ደስ ብሎናል። እንደዚህ በሚዲያው በኩል ባለሽ activity በርቺ። ከፓስተሮችም ጋር ተነጋግረናል። ስለ እኔ አላቅሽም፣ ግን በኋላ በልጄ በኩል ሰማሁኝ። ከፓስተሮቹ ጋር ስንነጋገር እግዚአብሔር ሰጠን ይህችን ይገርማል እያለ ነው። ስለዚህ የሀገር ደግሞ free ነው፣ ሰፊ ነው፣ ቴክኖሎጂውም አለ። እግዚአብሔር የወለድሽውን ይባርክልሻል። አንቺ አስቀድምሽ ጽድቁንና መንግስቱን ስትፈልግ፣ ስራውን ስትፈልግ እግዚአብሔር ይባርካል እና በርቺ እና እግዚአብሔር ይባርክሽ። የተደረገውም ለጌታ ክብር ይሁን። እኛ እንዳንታይ በጌታ ስም እንጸልያለን። እግዚአብሔር ይባርክሽ። Thank you።
አመሰግናለሁ። ውድ ተመልካቾቼ፣ የድል ቤት የድል እንግዳችን የዛሬ ጋሽ አስማረ ነበሩ። በጣም የህይወት ተሞክሯቸውን፣ የስራ፣ የትዳር፣ የቤተሰብ፣ የአገልግሎት ህይወታቸውን እንግዲህ በከፊል ነው ካለን የስራ የጊዜ ገደብ አንጻር ያወራ ነው ማለት ነው። እጅግ አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ወዳችኋለሁ። አመሰግናለሁ። ሰላም ሁኑ።